የ2 አመት ልጅ ነው ያለችኝ። ልጅቷ ምንም አታውቅም። በቃ ማለት ህዝብ ነው ያሳደጋት ይቺ ልጅ፣ አባትም የላትም። እኔ እንጂ ጥርሴን ነክሼ ነው ያሳደግኳት እና በቃ እኔ እሷ ላይ ጉዳት እንዳይደርስባት እያልኩ በጣም ለፍቻለሁ፣ ሰግቻለሁ፣ ማንነቴንም ሰጥቻለሁ፣ ገንዘቤንም ሁሉንም ነገር ነው የሰጠሁት። በቃ ገንዘቤን ራሱ ወገቤን ቆርጬ የሰራሁትን ስራ ወገቤን ማታ ቀን ሌሊት አዝሌ እሷን ወጥ የምሰራበት ትንሽ የሻይ ክበብ አለችኝ። እሷንም እንዳለ ጥንቅቅቅቅ አድርገዋታል፣ ወስደውታል ያለኝን ገንዘብ ማለት ነው። አሁን ልጅቷን ውሃ እየነከርኩ ነው ማበላት ለልጄ ማለት ነው። ምክንያቱም ገንዘቤን ወስደውታል፣ ልብሴንም ወስደውታል፣ አባቴንም በጣም ነው ያሰቃዩት ከምንም በላይ ማለት ነው። የሰባ ሽማግሌ ነው፣ ወዛደር ነው፣ ምንም የሚያውቅ ነገር የለም። ናጥይት ተሸከም እያሉ ጓሳ ለጓሳ ሄደን ባንከራተውታል። አስረው አስረው እንደዚህ አስረው እኛን እሱን አስረው እኔም በፊት ለፊት ተጫወቱብኝ። ልጄ እንደዚህ ቆማ ማለት ነው። እና ይህ ብዙ ስቃይ ያሳለፍኩት ሌሊት 9 ሰዓት ጭራሽ የማይታሰበውን ማለት ነው። የኛ እንኳን እንዴት እኔ በቃ እልምን የመሰለኝ በቃ እኔ ህይወቴ እንደዚህ ይበላሻል ብዬ አላሰብኩም ነበረ። ቀሰፋል ብዬ አላሰብኩም ነበረ። ምክንያቱም ሰርቼ እኔ ለእለቴ አባቴንና ልጄን ማስተዳደር ስለሆነ የምፈልገው ማለት ነው። እንዴት ለምን የሰው ልጆች አይደለንም እንዴ? ለምን ለምን ይሄ ሁሉ ስቃይ ለምን እግሩ ላይ እስከምደፋ ድረስ ማረኝ እያልኩት ለምን ለምን ለምንስ ልጄ ትሰቃቅ? ለምን ጥርሴን ነክሼ ያሳደግኳትን ልጄን ማለት ነው። ሰው ቤት ለሰው ቤት ተንከራትቼ ያሳደግኳትን ልጄን ለምን ምን አጠፋን? ምን በደልን? ምን አደረግኩ? በእርግጥ ለምን አልሸሸሽም ነው። የለኝም ዘመድ የምሸሽበት እናትም የለችኝም። በቀጡ ቀብር ያለው አፈር አስገብቻለሁ። የት ልሽሸው? ማጋ ልግባው? የት ልሂደው? ከሀገሬ ወዴት ልሂደው? ወዴት ልሽሸው? እስኪ አንተ ፍረደኝ። ወዴት ልግባው? እንዴት አውኝ ብዬ ለምኛለሁ። ሶስቴ ጥይት ሲያቀባብል ሶስቴ እግሩ ላይ ወድቄያለሁ። ሶስቴ ሶስቴ እምቦዬን እየረጨው ልጄም ተሳቃለች። በጣም ነው የተሳቀቀችው። እዛ ፊት እንደዚህ መደረጉ ራሱ እስካሁን ድረስ ትቃዥብኛለች ልጄ ማለት ነው። እኔ ህይወቴ እንደዚህ